ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። ጠቅላይ ሚኒስትር አብይ አህመድ የህወሓት ጉባኤ እንዲቆም መጠየቃቸው ተሰማ። ሊካሄድ የታሰበው 14ተኛው የህወሓት ጉባኤ እንዲቆም ጠቅላይ ሚኒስትር አብይ አህመድ መጠየቃቸው ተሰምቷል። ጠቅላይ ሚኒስትሩ ለህወሓት ሊቀመንበር ዶክተር ደብረጽዮን የ14ተኛውን ጉባኤ በሚመለከት በስልክ ውይይት ማድረጋቸው ተነግሯል። ዛሬ ነሐሴ 7 2016 ዓ.ም ከጠዋቱ 3 ሰዓት በሁለቱ መሪዎች መካከል ተደረገ የተባለው የስልክ ውይይት የምርጫ ቦርድ ውሳኔ እንዲከበር፣ ለማካሄድ የታሰበው ጉባኤ ለህዝብ ሲባል እንዲቋረጥ ተጠይቆበታል። ይህን ተከትሎ ዶክተር ደብረጽዮን ጉባኤተኞቻቸውን ሊበትኑ እንደሚችሉም ይገመታል። ህዝባዊ ወያነ ሓርነት ትግራይ ህወሓት ለዛሬ ያቀደውን ጠቅላላ ጉባኤ ለማካሄድ በዝግጅት ላይ እንዳለ ተሰምቷል። ምንም እንኳን የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ጉባኤውን ማካሄድ እንደሌለበት ቢያሳስብም ድርጅቱ በአቋሙ የጸና ይመስላል። ህወሓት ዝግጅቱ እንደቀጠለ ሲሆን ተሳታፊዎችም መቀለ ገብተዋል። ጉባኤው ዛሬ ከሰዓት በኋላ ሊጀምር እቅድ ተይዞለታል። ጉባኤው በከፍተኛ ውዝግብ ታጅቧል። ብሔራዊ ምርጫ ቦርድ ለአንድ ጠቅላላ ጉባኤ መደረግ አስፈላጊ የሆኑ የቅድመ ዝግጅት ስራዎች እንዲያውቅ ባልተደረገበት፣ ባልተከታተለበትና ባላረጋገጠበት ጉባኤ ሊካሄድ አይችልም ብሏል። ጠቅላላ ጉባኤው ከቦርዱ ፍቃድ ውጪ በተካሄደም የኢትዮጵያ ብሔራዊ ምርጫ ቦርድ ለዚህ ጉባኤም ሆነ በጉባኤው ላይ ለሚወሰኑ ውሳኔዎች እውቅና የማይሰጥ መሆኑን አሳውቋል። ይህ በእንዲህ እንዳለ የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 14 የፓርቲው ማዕከላዊ ኮሚቴ አባላትና ሌሎችም አባላት ከጉባኤው ራሳቸውን ማግለላቸውን አስታውቀዋል። ከዚሁ ጋር በተያያዘ ህወሓት ድምፀ ወያኔና ትግራይ ቴሌቪዥን ጣቢያዎችን የተዛባ መረጃ እያሰራጩብኝ ነው ሲል ኮነነ። የተዛባ መረጃ ከማሰራጨት እንዲቆጠቡም አሳስቧል። ህወሓት በክልሉ የሚሰራጩ መገናኛ ብዙኃን የትግራይ ቴሌቪዥን፣ ድምፀ ወያኔና ኤፍኤም መቀለ በሚያካሄደው ጉባኤ ዙሪያ የተዛባ መረጃ እያሰራጩብኝ ነው ሲል ኮንኗል። ፓርቲው ለመገናኛ ብዙኃኑ ትላንት ነሐሴ 6 ቀን 2016 ዓ.ም በጻፈው ደብዳቤ ጉባኤውን ለማደብዘዝና ህዝብን ለማደናገር የተዛባ ዘገባ እያቀረባችሁ በመሆኑ ከዚህ ተግባራችሁ ልትቆጠቡ ይገባል ሲል አስጠንቅቋል። ህዝባዊ ወያነ ሓርነት ትግራይ በይፋ የማህበራዊ ሚዲያ ፌስቡክ ገጹ ባጋራው ደብዳቤው የመገናኛ ብዙኃኑ ህዝብን ለማደናገርና በስሜት ለማነሳሳት ያለሙ ፕሮግራሞችና ዜናዎች እያሰራጫችሁ ለመሆኑ ሁሉም የሚያውቀው ነው ብሏል። የህዝብ ሚዲያ ተቋማትን ተልዕኮና ኤዲቶሪያል ፖሊሲ ወደ ጎን በማለት ከህግ፣ ከስነ ምግባርና ከገለልተኛ ጋዜጠኝነት መርህ የሚቃረኑ አካሄዶችን እየተከተሉ ነው ሲልም ወቅሷል። የተዛቡና ሚዛናዊ ያልሆኑ ፕሮግራማችሁና ዜናዎቻችሁን ከማሰራጨት እንድትቆጠቡ ሲል አስጠንቅቋል። በድሬዳዋ አስተዳደር በትላንትናው ዕለት ንፋስ ቀላቅሎ በጣለው ዝናብ የአንድ ሰው ህይወት አለፈ። በድሬዳዋ አስተዳደር ነሐሴ 6 ቀን 2016 ዓ.ም ከቀኑ 11 ሰዓት አካባቢ ንፋስ ቀላቅሎ የጣለው ዝናብ በወረዳ 9 በሼክ ሀቢብ መንደር የሚገኝ የ25 ዓመት ዕድሜ ያለው የአላስካ መስጊድ ሚናራ በአንድ ግለሰብ መኖሪያ ቤት ላይ በመውደቁ የ21 ዓመቱ ሐምዜ አብዲ ህይወቱ ማለፉን የወረዳ 9 ስራ አስፈጻሚ አቶ ሮብሌ ኡመር ገልጿል። ጉዳቱ በደረሰበት ቦታም የአስተዳደሩ ምክትል ከንቲባና የንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ሀርቢ ቡህና የአስተዳደሩ ከፍተኛ አመራሮች በቦታው ተገኝተው የደረሰውን ጉዳት በመመልከት የተጎጂ ቤተሰቦችን አጽናንተዋል። በደቡብና ምዕራብ ትግራይ ተፈናቃዮች መመለሳቸውን ተከትሎ የአካባቢ አስተዳደር ምርጫ እንደሚያደርግ የብሔራዊ አብይ ኮሚቴ ገለጸ። በአማራና ትግራይ ክልሎች መካከል የሚነሱ የወሰን ውዝግብን በዘላቂነት ለመፍታት የተቋቋመው ብሔራዊ አብይ ኮሚቴ በደቡብና ምዕራብ ትግራይ አካባቢዎች ጊዜያዊ የአካባቢ አስተዳደር ምርጫ እንደሚያደርግ አስታወቀ። የብሔራዊ አብይ ኮሚቴው ትላንት ነሐሴ 6 ባወጣው መግለጫ አካባቢያዊ አስተዳደራዊ መዋቅር የመመስረት ሂደቱ በአስቸኳይ ተፈጻሚ እንዲሆን አቅጣጫ መቀመጡን ገልጿል። ጊዜያዊ የአካባቢ አስተዳደሩ በመከላከያ አስተባባሪነት ፌዴራል መንግስት በሚመድባቸው ሲቪል አመራሮች እገዛና በሁለቱ ክልሎች ታዛቢነት በህዝቡ ሙሉና ቀጥተኛ ተሳትፎ እንደሚመርጡ ኮሚቴው አሳውቋል። ይህም ህዝቡ በራሱ ይሆነኛል ያለውን አስተዳደር እንዲመሰርት የሚረዳው ከመሆኑም በተጨማሪ አካባቢዎቹ ዘላቂ መፍትሄ እስኪያገኙ ድረስ ወደ መደበኛው የአስተዳደራዊ ስርዓት እንዲመለሱ እንደሚያግዝ አመላክቷል። በአማራ ክልል ተጠልለው የነበሩ ሱዳናውያን ስደተኞች ወደ አገራቸው ለመመለስ የእግር ጉዞ መጀመራቸው ተነገረ። በአማራ ክልል በምዕራብ ጎንደር ዞን በሚገኙ የአውላላና ኩመር መጠለያ ጣቢያዎች ውስጥ ተጠልለው የነበሩ 800 ሱዳናውያን ስደተኞች በጸጥታ ችግር ምክንያት ወደ አገራቸው ለመመለስ የእግር ጉዞ መጀመራቸውን የተነገረው። ስደተኞቹ ከዚህ ቀደም ለ3 ወራት ያህል በጸጥታ ችግርና በአገልግሎት እጥረት ምክንያት ከመጠለያ ጣቢያዎቹ ወጥተው ኑሯቸውን በጎዳና ዳር አድርገው እንደነበር የመንግስታቱ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ገልጿል።